አለይኩም ረህመቱላሂ በረካቱ። ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ያለሁኝ አልሐምዱሊላህ ከኔ ጋር ሰላም ነው። እንዴት ናችሁ? ጤንነት፣ ስራ፣ አፋያ ከኔ ጋር ወላሂ አልሐምዱሊላህ ረብል ዓለሚን። ገራዶ ድልድሎ ይባላል። እዚህ ተመልከቱ፣ ጤፍ የሚረጭበት ነው። ወዲህ ጤፍ የሚረጭበት በስነ ስርዓቱ ተመልከቱት። ያምራል። እና ተጠጋ እናሳያችሁ። ያምራል። ይሄ መርዝ የሚባለው ነገር ነው። ስለዚህ ድሮ አረም በእጅ ነበር የሚፎከተው። ዛሬ ዘመናችን ተሻሽሏል። እንደዚህ አይነት ቅመም እየተቀመመ አረም ሴቶቹ ወንዶቹ አርፈዋል። ለወደፊታችሁ መሬት ያላችሁ ሰዎች ይህንን ለቤተሰቦቻችሁ ገዝታችሁ አረም እንዳያርሙ ድግስ እንዳይደግሱ አርጋችሁ እንትን በሉ። ወንድሜ ይሄ ምንድን ነው? ይሄ እስቲ ንገረኝ።
ይሄ አሁን ይሄ የምቀምመው የትላትሎች ማጥፊያ ነው።
እሺ።
የትላትሎች ቁንጫዎችና ተባዎች አሁን ጤፉን እየበሉት ስለሆነ ያንን ለማጥፋት ነው ይሄን አሁን የምቀምመው ማለት ነው።
እሺ። እዛ አሁን ቤተሰብ አላቸው፣ እዚህ ገበሬ ያላቸው አሉ፣ ልጆች አሉ። ስለዚህ ለቤተሰብ ይሄንን ገዝተው ቢልኩላቸው ይሻላል ብር ጨምረው ይሄንን ቢያስተካክሉ ሲል ለእነሱ አስተላልፍላቸው።
ምንድን?
አሁን ይሄ ማለት ነው ውጭ ሀገር ያሉ ልጆች አላችሁ፣ ጤፍ የጤፍ ሀገር ሰው ማለት ነው። ስለዚህ ብሩን ቢልኩላቸው አሁን በፊት ለሰው ዲፎ ምናምን እንጀራ ምናምን የሚያረጉትን ለዚህ ላረሙ ልከው ቢያሳርሙ እንዴት ይሻላል? እስቲ ካረሙና ከዚህኛው።
እንዴ ይሄ በጣም የተመረጠ ነው። ይሄ መድኃኒቱ ቀላል፣ ዋጋውም ቀላል ነው። ይሄ by the way አሁን ምነፋው የአረም ሳይሆን የትላትል ነው ብዬሻለሁ።
የትላትል።
አዎ። በፊት ግን ቀደም ብዬ የአረም ማጥፊያውን ነፍቼዋለሁ። ስለዚህ ይሄ ቢያንስ 30 ሰው ይፈጅ ነበር። እኔ ግን ይህን በአራት አባዎች በአረም ማጥፊያዎች በእነዛ ነው አጥፍቼ የተገላገልኩት።
ሲገዛ አሁን ይሄ ውድ ነው ርካሽ? ከ1,000 ብር በላይ ነው? 2,000 ብር ነው?
አንዷ 25 ብር ነው የምትገዛው። አራት ነው 100 ብር ማለት ነው። ይሄ የፈጀብኝ
አራት በፊት። አሁን ግን ከ1,000 ብር በላይ ነበር ወጪ የምታወጡት።
በጣም ይሄ ዋን ድግሱ መለመኑ ሁሉ በጣም ትልቅ ነው ወጪ ነበረው። አሁን ግን በጣም በዝቅተኛ ገበሬው እየተገላገለ ነው ያለው።
እሺ፣ ወደ ውጭ ያሉት ቤተሰቦችህ፣ ወንድሞችህ፣ እህቶችህ በስደት ሀገር ላሉ 20 ዓመት 18 ዓመት ለተቀመጡ ምን መልስ ትሰጣለህ? ወደ ሀገራቸው እንዲመለሱ ኑሮ ውድ ነው እያሏቸው ነው።
አዎ ኑሮ እርግጥ ያው ውድ ነው፣ የኑሮ ውድነት አለ። ነገር ግን ያው ተመልሰው ግን ይሄንን ድሮ በእነሱ ባሉ በነበሩበት ሰዓት በጣም ብዙ ወጪ እያወጡ ነበርና ግን ዛሬ ያው ወጡ ተቀለለ መጥቶ በሀገራቸውን ቢሰሩ በጣም የተመረጠ ነው እላለሁ።
እሺ፣ ሰው ሀገር የሚሰሩት 20 ዓመት 18 ዓመት ሰርተው ባዶ እጅ ከሚሆኑ ወደ ሀገራቸው ተመልሰው ኑሮን ቢወደድ ቤት በረካ አለው። ስለዚህ በሀገራቸው ነው የሚያምረው፣ ሰርታችሁ ተመለሱ ነው ምክርህ?
አዎ ይሄንን ነው የምለው እኔ ለወንድሞቼ ማለት ነው።
በቃ አመሰግናለሁ። ስምህ ማን ነው?
እንድሪስ ኢማም እባላለሁ።
የት ነው አካባቢ?
ገራዶ።
ገራዶ። ስምህን እህትም ካለችህ ወንድምም ካለችህ ቤተሰብም ካለችህ ስለምታይክ እንዴት ነው? ምን አለህ ውጭ ሀገር?
አይ ውጭ ሀገር ወንድም አለኝ።
ወንድም ማን ነው ስሙ? ዞር በል ፊትህ ዞር በል።
መሐመድ አሊ ይባላል።
የት አካባቢ ነው የሚኖረው?
ሳውዲ አረቢያ።
ሳውዲ ዞር ወደዛ።
ሳውዲ አረቢያ መሐመድ አሊ ይባላል።
እህትሳ?
እህት የለኝም፣ እዛ የለኝም። ያክስቴ ልጅም ጀማል
እሺ
ከድር ይባላል፣ እሱም አለ።
በቃ ለሁሉም ለኢትዮጵያ ሕዝብ ሀገሩን በውጭም ያሉትን ዱአ አድርግላቸው እስቲ።
እሺ ማሻአላህ ዱአ ያደረኩኝ ነው እንግዲህ አላህ በሰላም ይጠብቃቸው፣ ሀገራቸውንም ሰላም ሀገራችንም ሰላም ያድርግልን፣ እነሱንም በሰላም ሀገራቸው እንዲመለሱ ዱአ አደርጋለሁ ማለት ነው።
አሜን። አሜን። እሺ ለወንድምህ አስተላልፍ። ትክክል ካሜራውን እያየህ ወደዛ።
እሺ ወንድሜ መሐመድ አሊ እንደምን አለህ? እኔ ሰላም አልሐምዱሊላህ። ያው እንደምትመለከተው እዚህ በጥሩ ሁኔታ እየሰራህ ነው። አንተም ደህና ሆነህ እኔም እንግዲህ አላህ ሰላም አድርጎን ያው በሰላም ወደ ሀገርህ እንድትመለስ ያው ትልቅ ምኞት አለኝ እና አብሽር እላለሁ።
እሺ ውድ ተመልካቾቻችን ወንድሜ በጣም አመሰግናለሁ። አላህ ያክብርልኝ ስለፈቀድክልኝ ምስጋና ላላህ ነው። ስለዚህ ወንድምህ ማን አልከኝ?
መሐመድ አሊ።
መሐመድ አሊ እንግዲህ ወንድምህንም ራሱ ካየኸው በቪዲዮ comment ላይ ጻፍልኝ። የምፈልገውም ነገር ካለ ወንድምህ ጋር አገናኝሃለሁ እዛ አካባቢ እየመጣሁኝ። ስለዚህ ይሄው ወንድምህን በሰበቡ አግኝቼዋለሁ። አንተንም በሰላም አላህ ያምጣችሁ። ውድ ተመልካቾቻችን በውጭ በሀገርም ውስጥ ያላችሁ በጣም ያምራል፣ ደስ ይላል። ላሞቾቹም ትዝታ ካለባችሁ ይሄው ተመልከቱ ወደዚህ። ማሻአላ ላሞቹ ራሱ ደስ ይላሉ፣ ያምራሉ። ስለዚህ በቃ ወንድምህን ስለዚህ ከፈለክ comment ላይ አስቀምጥልኝ። እዚህም ደግሞ አባትህ ናቸው መሰል። ስለዚህ አብሽር ባለው ነገር ኢንሻአላህ አተባበራለሁኝ። ወንድሞቻችን እህቶቻችን በጣም አመሰግናለሁ። Comment ላይ ሁሉ ነገር ለሰጣችሁኝ አስተያየት ሁሉ። በተረፈ ፀሐዩም አቃጠለኝ፣ አይኔን መግለጥ አቃተኝ። አሰላሙ አለይኩም ረህመቱላሂ ወበረካቱ።